እልል ብለናል ብለናል። ማልታ ወንድና ሴቱን ብለናል። ሩታ አርግዛለች። እንግዲህ ማርክ ስለ ሄሉ ተናግሯል በቲክቶክ ማለት ነው። መተናል ዛሬ እንግዲህ በኢትዮጵያ ታሪክ ተደርጎ የማይታወቅ እንግዲህ ሀሰን በቪዲዮ መጥቷል። በአንድ ቀን 100,000 እንዲገባ ተስፋ አድርጓል። የሚቀጡትን ነገር እንዲቀጡ ተናግሯል። እና ብሩኬ ሶስቱ ጓደኞቹ ሀይሚና ሙባረክ ማለት ነው። እንዲሁም እማማ ጨቤ የስራ ባልደረባዋን ወድሃል አይፎን ገዝቶ እሱም surprise አድርጓታል። እንግዲህ መተናል ዛሬ ለእናንተ ያልሆነ ሰዓትማ በ24 ሰዓት ይምሽ ነው፣ በ48 ሰዓት ይባላል። ሰላም አሌይኩም ወረህመቱላሂ ወበረካቱ። ውድና ተከበራችሁ የቻናል ተመልካቾች ሰላም ሰላም ብለናል። እኛ ለእናንተ ቪዲዮ ልናደርስ የነበረው ቅድም ነው፣ ግን እኛ ራሱ surprise ሆነን ነው ለእናንተ ሳናደርስ ቀራ ነው። ግን ደግሞ ሳልመጣ አልቀራንም። እንዴት ነበረው ብሎ እኛ ጋር በጣም ሰላም ደስ የሚል ቀን ነበር። አልሐምዱሊላህ። እናንተ ጋር እንዴት ናችሁ? ቤቱን follow እያደረጋችሁ ለእናንተ መረጃ እናደርሳለን። አባቱብ ሩታ እንግዲህ አርግዛለች። የመጀመሪያ የባሏን ምግብ እንደቀመሰች ግን ወጥቷል። እርግዝና ነው የምግቡ ሁኔታ አልታወቀም። ነገር ግን prank ኡ እንደቀጠለ ነው። እንኳን ደስ አላችሁ። ምንም አይነት ግንኙነት የለንም አላላችሁም ከዚህ በፊት? አቢ ምንድን ነው አቢ እንትን ቀርባችሁ የእኛ ጨዋ የኢትዮጵያ ጨዋ የተባላችሁ couple ከየት መጣ እርግዝና? እሱ ነው ጥያቄ የሆነብን። አንዳንድ ሰዎች ምናሉ ተዋረዱ እያሉ ነው። እንግዲህ ወንድና ሴት እንዴት ብሎ አንድ ቤት ይኖራል? ፍቅረኛሞች ናቸው። እንግዲህ ሰርጋቸውን አድርጋችሁ ብትቀጥሉ ምንም አይደል። አሁኑም ቢሆን መንታ መንታውን ውለዱ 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 ውለዱ። በእናንተ መሀል አንገባም። እንግዲህ ይኸው አብርሽን እንግዲህ የጣላት ታዲያ እርግዝናው ነበር ማለት ነው። እርግዝናው ነው የጣላት ወይስ ድንጋጤ ነው የጣላት? ባለፈው እንግዲህ እሷን ለመንከባከብ የባሏ እህት ኩሽር ጉድ እያለች ነው እንግዲህ እንደተባለው እኔ ባልኩት ምግብ እንቁላል አልቀረም። ባለፈው ሶስት አይነት ምግብ ሲታዘዝ ሰላጣ ወይም እንቁላል እንደሚኖረው ተናግሬ ነበር። ምን ምን ሰራ? አልጫ ምንድን ነው የሰራ? እስቲ እዛ ጋ ይታያል። ቀይ ወጥ፣ አልጫ፣ እንቁላል በመኮሮኒ ይሰራል እንዴ? እንጂ አዲስ ምግብ ነው መሰለኝ። ለነገሩ ይበላል ይበላል፣ ችግር የለም። በወደ ገባ በዳኛም አይወጣም ትላለች አያቴና ጥሩ ነው። ግን እኮ ምንም ዳኛ አላስፈለገውም። ቶሎ ነው የወጣ የሩታ። ለሚቀጥለው በደንብ ስራ አላት። እንግዲህ የነ ሩታ ይሄ ነበረ። እያስታወቀች ነው። Prank ኡ እንደቀጠለ ነው ወይ መርግዛለች። ስለዚህ ጥሩ ነው። ሁሉም ሴት እንደሚያረግዝ ነው። ደስ ብሎናል። እልልልልልል እልልልልል ገንፎ ሙቀት ምት እንደተባለ እንግዲህ በዚህ ሁኔታ መጥተዋል። ሌላው ማርክ የመዳም ቅመሞች ማርክን አላስቀምጥ አላስተኛ ብሎታል። በቲክቶክ የመጣ ቪዲዮ አይቼ በጣም ይገርማል። ይንጫጫሉ የመዳም ቅመሞች። ማርክ ማርክ እንዴት ነው? ሰላም ነው? እንዴት ነው? ይሄ ማርክ እኮ የሄሉ ጓደኛ ነው። እናንተ ዝም በሉ እንጂ በጣም ታሳፍራላችሁ። እነ አይሻ እነ ከዲጃ እነ አበበች እነ ጫልቱ ምናምን ሱብሃነላህ ስራቸው ራሱ አልጨረሱ። ነአም መዳም ነአም እያሉ እየተጠሩ እዛ እየተጠሩ ራሱ እዛ እንትኑ guest ላይ ገብቶ ቲክቶክ ላይ ይንጫጫሉ። እሱና ጓደኛው ብቻ ነው ያሉ። ሌሎች 12 guest ነው ክፍት። ሶስቱ ይሄ ስንቶቹ ናቸው? 12ቱ guest 11ዱ ሴቶች ናቸው። አዎ እነሱ ናቸው። እንግዲህ ገብቶ ስለ ሄሉ መጠየቅ ምናምን ምናምን ልጁ ተሸማቆ ሊሞት። ምን ሆናችሁ እናንተ ሄዳችሁ ላላማ አይደል? ምን አንጫጫችኋል? ወይም ስራችሁ አትጨርሱ፣ ወይ ደግሞ ሽንት ቤት አትገቡ፣ ወይ ክፍላችሁ አትገቡ። መዳም ነአም አነ አንሽ አና ሀማም መዳም አነፊ አነፊ መዳም አነ ብሰሊ ከዛ ባ ምን አስዋጅሻል እንዴ? ጫጫታ ብታዩ እንዴ! በጣም ጉድ እኮ የተባለ ቪዲዮ ነው እኔ ያየሁት። መጥቶ ምን ትሰራላችሁ? እኔ ቲክቶክ አልገባሁም ዛሬ ከነጋ ካልኳችሁ ታምናል ገብቻለሁ አልገባሁም። የራሴን page አላየሁም ዛሬ። እና እንግዲህ ይህን ይመስል ነበር። ማርክን ተዉት፣ በቃ ተዉት። ከሄሉ ጋር አውቀው ነው እሷ ራሳን ቻናል ልታሳድግ ነው። እናንተ system አይገባችሁም። ይመጣሉ ተመልሰው የሚዋደዱ ከሆነ።
እና ሌላ እማማ ጨቤ ጋር ስንመጣ ያው እማማ ጨቤ እንግዲህ ሚኪን ወድሃለው ብላ ብርግግ አድርጋው ነው በጣም አስደንግጣ የሚያስደንግጥ prank ነው የሰራችው። እሱ ደግሞ በራሱ ቻናል iPhone ጋብዟታል። iPhone surprise አድርጓታል። ሌሎች ሰዎችም አግዞኝ ነው ብር ልኮልኝ ነው ብሏል። አላውቅም እንደዛ ነው ያደረጉ ወይ ተመካክሮ ይሁን አላውቅም። ብቻ አይፎኑን አላምንም ስትል ልወስድባት ስል መልሳ ወሰደች። በነገራችን ላይ ከቢኒ ከተለያየች በኋላ ጨቤ አምሮባታል። ወላይ በጣም አለባበሳን ቀይራለች። ከእሷ ጋር የሚሄድ ልብስ ነው የምትለብሰው። በፊት እኮ በቃ እንደፈለገች እንደ ቢጃማ በቤት ነገር ዝም ብላ በቃ ምንም ነገር ሸንቀጥቀጥ ሳትል ነበር የምትመጣ። አሁን ቆንጆ በቃ በስርዓት የለበሰች ነው ማለት ነው። አድርሱላት ይህን ቪዲዮ። የሆነ ወቅት ላይ ምን ሆነሽ ነው ጡት መያዣ አታደርጊም እንዴ? ገና አንድ ልጅ ነው የወለድሽ ያለሽው ነው ገና እንደውም አልወለደችም ነበር ያኔና ጨቤ ምን ነክቶሽ ነው ገና እኮ አንድ ፍሬ ልጅ ነሽ እና ጡትሽ እንዲ እንዲ አይበል ብዬ comment ኡ ላይ ጽፌ ነበር። እና አሁን ደግሞ ሸንቀጥ ብላለች። እኛ አስተያየት እንሰጣለን። እኔም አሁን ስህተት ሊኖርብኝ ይችላል አላቅም። እስቲ ካሜራ ላይ የተሳሳተ ነገር አይጠፋም ወደ ታች ካላችሁ ቢሆንም ያው እኔም እንደዚሁ comment ከተሰጠኝ እስተካከላለሁ ማለት ነው። እሷ ምንም ግድ አይሰጣትም። ከቢኒያም ጋር በነበረች ጊዜ ምንም ዝርክርክ ያሉ ነበር የሚመጡትና አሁን ሸንቀጥ ብላ አለባበሷ ምርጥ ልብሶችን በቃ እሷ ወፍራም ስለሆነች ከእሷ ጋር የሚሄድ ልብሶችን እየለበሰች ነው። በዚሁ ቀጥይ። ከስደት ይልቅ ሀገር ቤት ጸዳ ብላለች። ማሻአላ ደስ ይላል። እና እንደዚህ ያርገዋለች ሚኪን ማለት ነው። እዛ ሀገር የተሰጠው አስተያየት በጣም የሚገርምም ማለት ያን የማይጠበቅ ነበር። እነሱ እኮ normally prank ነው የሰሩ ያሉ። እንግዲህ ወድሃለሁ ስትለው በጣም ደንግጦ ሊሮጥ ነበረ። እሱ prank መሆኑን ባያውቅም ምንድን ነው ምን አይነት ነገር ነው? በፍጹም እሱ አያስበውም እንደዚህ አይነት ነገር እና የራሷ ህይወት ያላት ሃይማኖታቸውም የተለያየ ስለሆነ አስቦት አያውቅምና ደነገጠ በዛ። ከዛ commenter ኦች ከስራ ታባርረዋለች ብሎ ፈርቶ ነው ምናምን ምናምን። Normally የእሱም ቻናል ከፍቶ ነው የመጣ፣ የእሱም ያድግለታል። እሷ ደግሞ 50,000 አስገቡኝ ብላለች። 50,000 አስገቧትና ከቢኒያም ጋር ተመልሳ ትመጣለች። በእርግጠኝነት የልጇ አባት ነው። እኔ በእነሱ ትዳር አያገባኝም፣ ግን ታያላችሁ 50,000 እንደገባ ቢኒያም ታረቅን ብሎ ይመጣሉ። ትንሽ ቆይቶ ይጣላሉ። 100,000 እስከምትበቃ ገባ ተጣላን፣ በዚህ ገብቶ በዚህ ወጥቶ ወረደ ወጣ እንደዚህ ነበር። አዎ ትናንት ሰኞ ነበር፣ ዛሬ ማክሰኞ እያሉ አዎ ትናንት ሰኞ ነበረ ዛሬ ሐሙስ ነው እያሉ ያወዛግቡናል። እኛም ደግሞ እያየን እንወዛገባለን። ስለዚህ እነሱ እየሰሩ ነው። Commenter ኦች ሌላ ስራ አታጣም፣ በሙያ ነው የምትሰራ፣ እንዲማ አትፍራ። ምንም እኮ አልተደረገም። ምን አንጫጫችኋል እናንተ? እነሱ ተስማምቶ የሰሩ ነው። በዚህም በዛም ቪዲዮ የሰሩ ነው። ሁለት ቦታ በቃ ችግር የለም። ስለዚህ ስራ ነው። ጓደኛሞች መሀል አትግቡ ለማለት ፈልጌ ነው። ታባርረዋለች ብሎ ፈርቶ ነው ምናምን ነው። እሱ ምን አለ፣ በዚህ ሁኔታ አልጠበቅኩም ብሎ ደነገጠ፣ ብድግ አለ ከነበረበት ማለት ነው። ጠርታ እኔ እወዳለሁ፣ አፈቅርሃለሁ፣ የውስጤን ስሜት ስትል እንግዲህ ደንግጦ ነበረ። Prank ነው ማለት ነው። ካሁን በኋላ እውነተኛ ነገርም እኛ አናምንም ማለት ነው ተመልካቾች። እና ይህን ነበረ። ከዛ በተረፈ ደግሞ ሀሰን በራሱ እንትን መጥቷል። እንግዲህ እስቲ በኢትዮጵያ ታሪክ እንስራ፣ በአንድ ቀን 100,000 ያስገቡ ብለዋል ጓደኞቹ። ያለውን ነገር እንቀጣለን፣ የፈለጋችሁ ነገር እንቀጣለን ብሏል። ተመልካች ያለው ግን ብሩኬና ሀይሚ የፍቅር ጥያቄ ያቅርብላት ነው ያሉ። በእናንተ ነው እንደነሱ ፍቅር የሚያቀርቡ? እነሱ እኮ አውቀው ነው። እነሱ ቢዋደዱ ምንም ችግር የለም። ሃይማኖታቸው አንድ ነው። እድሜያቸው ያለበት ደረጃ ቆንጆ ነው፣ መሄድ ይችላሉ። ግን የእነሱ ስሜት ነው። እነሱ ይወደዋሉ ወይ ይዋደዳሉ ወይ አናቅም። ምናልባት እዚህ ካሜራ ጋር ያለው ነገር ነው ወይ እሱ የሚወዳት ሌላ ትኖራለች፣ ብሩኬ ሀይሚም የራሷ ነገር ሊኖራት ይችላል፣ አናቅም። ስለዚህ የፍቅር ጥያቄ አቅርብላት፣ ምግብ ጋብዛት፣ ምግብ ስራና አብላት ለሷ ሙያህን ማየት እንፈልጋለን። የተሰራ ሙቆ ካቀረበ እናንተ የት ነው የምታውቁት? ኧረ ጉድ ነው ዛሬ እንግዲህ እንደዛ ተብሏል። ለማንኛውም እስቲ 100,000 ያስገቡት ሀሰን። በነገራችሁ ላይ ግን ኢትዮጵያ ይሰራሉ ይሰራሉ፣ subscribe የማያደርግም ሀበሻ ለምንድን ነው? ጉድ ነው። እስቲ በኢትዮጵያ ትላልቅ YouTuber ኦች ጥሩልኝ 1 ሚሊዮን ያለው Donkey Tube፣ እሱም ዓለም ላይ subscribe እያስደረገ ነው። እንዲሁም 2 ሚሊዮን ገባ። ኢቢሲ የማያቀርቡት ነገር የለም። የማያቀርቡት ነገር በኢትዮጵያ ለዛ ነው 1 ሚሊዮን የገባው። ሌላ ግን የለም። ድሮ ማቃቸው YouTuber ኦች በስንት መከራ 100፣ 300,000 በቃ። ስለዛ ነው እኔ ምንም አይመስለኝ። ምንም ባጣ በ2,000 በ200,000ም እንዲህ ጥሩ ነው ያለው። 200,000 ካስገባችሁኝ አለቀ። ምንም አይደለም። እና የዛሬ ፍትፈታ ይሄን ይመስል ነበር። እኛ ነግረናችኋል። ቪዲዮዎችን እናያለን። አስተያየታችን ጠቅለል አድርገን እናመጣለን። ስህተት ካለ ስህተት ነው። ጥሩ ነገር ካለ ጥሩ ነው። የትናንትና ሁሉ ምስጋና ነበር። የዛሬ በብዛት ወቀሳ ነው፣ በወቀሳ ነው በብዛት ማለት ነው። የዛሬው በብዛት ወቀሳ ለተመልካች ነው። እንደው ዝም ብላችሁ ንጭንጭ ሰው ወንድ ላይ አንድ ወንድ ላይ ዩቱብ የምታውቁት ላይ ዘለል የሄዳችሁበት አላማ አረብ ሀገር የሄዳችሁ ለምንድን ነው? ቆይ ለምንድን ነው ወንድ የለም? እናንተ አካባቢ ወንድ የለም? እናንተ ያላችሁበት ሀገር ወንድ ጠፍቶ ነው? ፊት አንድ ወንድ ላይ 11 ሴት ፊት guest ላይ ገብቶ ማርከኝ ማርክ ማዳም ትጠራሻለች። እዛ ስራሽ ብጨርስ ምን አለ? እንደው እንኳን silent ብታደርጉ ምን አለ? እኔ ምንም አልላችሁ። እውነት ልቦና ይስጣችሁ። مشكلة كبير انت كذابة أنا حمام أنا بسلي كذابة انت። እና የዛሬ ቪዲዮን ይህን ይመስል ነበር። ሰላም ለእናንተ ይሁን። ወሰላም አለይኩም ወረህመቱላሂ ወበረካቱ።